ሰላምታዬ በያላችሁበት የድረስ ውድ የአባይ ሚዲያ ፎረም ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። አብራችሁ ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ ዜናዎች አልፋለሁ። የ7 ዓመት ህፃን ሄቨን እናቷ ነርስ በመሆኗ የተከራዩ ቤት ትታ ትሄዳለች። ነገር ግን ቤት አከራያቸው በአከራይ ስሙ ጌታቸው የ7 ዓመት ህፃን ልጅ ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ እንዳትጮህ አፏ ውስጥ አሸዋ በማድረግ በመቀመጫዋና በብልቷ ደፍሯታል። ፍላጎቱን ካሳካ በኋላ አንቆ ገድሎ ወደ ውጭ በማውጣት ወድቃ ነው የሞተችው ብሎ ለማስተባበልም ሞክሯል። የአገዛዙ ኃይሎች ከሟች ህፃን እያሸበሯት እንደሆነና ወንጀለኛ ቅጣት እንዳይደረግበት መከላከልም እየተሰራ ይገኛል። ለፋኖ ኃይሎችም ጥሪ ተደርጓል። በዝርዝር የምንመለከተው ይሆናል። የወረዳ ከተሞች በፋኖ እጅ መግባታቸው ተነግሯል። በተለይ በጎጃም ቀጠና የክልሉ ዋና መቀመጫ ባህር ዳርን ጨምሮ ሁሉም መንገዶችና ከተሞች ጸጥ ረጭ ብለው ውለዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ የባህር ዳር ውሎና የድርጅቱን ቀጣይ እቅዶች አስመልክቶ ማብራሪያ ሰጥቷል። ምን እንዳለ ሙሉ መረጃውን እናደምጠዋለን። በሸዋ ነዋሪ ከተማ በፋኖ ስር ገብታለች። በፋኖ ኢንጂነር ደሳለኝ የሚመራው የአማራ ፋኖ ሸዋ እዝ የሞርተርና ጅሩ ወረዳ ዋና መቀመጫ የሆነችው ነዋሪ ከተማ በቁጥጥር ስር ማስገባቱን አስታውቋል። በተመሳሳይ ከሸዋ ሳንወጣ ትናንት ማለትም የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ለአንዴና ለመጨረሻ ጊዜ ደመስሳለሁ በሚል መነሻውን መርሃ ቤቴ ዓለም ከተማና ዘመሮ መድረሻውን መርሃ ቤቴ ልዩ ቦታው ኮላሽ በማድረግ ከ20 በላይ ባስ የስርዓቱ ወንበር ጠባቂ ወታደር በመጫን ያቀና ሲሆን ያሰበው ቦታ ሳይደርስ በደፈጣ በርካታ ቁጥር ሰራዊት ደምስሰዋል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዝን ብርጌድ ሻለቃዎች አንድ ብርጌድ ለማወያየት የቦታ ቅያሬ ለማድረግ ወደ የኳሳ ቀጠና ስንሄድ ከክሪሽር እስከ ጎንደር የጠላት ኃይል ደፈጣ አድርጎ ቢቀመጥም የህዝብ ልጅ የሆነው ፋኖ ቀድሞ የጠላትን ኃይል ቀለበት ውስጥ በማስገባት አብሬ የሆነ የመጡት ላይ መብረቃዊ ጥቃት በማድረስ መደበቂያ ወደሆነችው ወገዳ ከተማ በሩጫ እንዲመለሱ አድርገናል ብለዋል። በተመሳሳይ መረጃ ደግሞ በማዕከላዊ ጎንደር ዞን ጠገዴ ወረዳ ውስጥ የምትገኘው ሶሮቃ ከተማ የአማራ ፋኖ ጎንደር እዝ በጎቤ ክፍለ ጦር ቁጥጥር ስር ገብታለች። ሰላም ጤና ይስጥልኝ። እኒህን የተመራረጡ አርዕስቶችን አስደመጥኳችሁ። አሁን ወደ ዝርዝር እሄዳለሁ። ፍትህ ሳትኖር ለተገደለችው ህፃን ሄቨን። የ7 ዓመት ህፃን ሄቨን እናቷ ነርስ በመሆኑ የተከራዩበት ቤት ትታ ትሄዳለች። ነገር ግን ቤት አከራያቸው በአከራይ ስሙ ጌታቸው የ7 ዓመት ህፃን ልጅን ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ እንዳትጮህ አፏ ውስጥ አሸዋ በማድረግ በመቀመጫና በብልቷ ደፍሯታል። ፍላጎቱን ካሳካ በኋላ አንቆ ገድሎ ወደ ውጭ በማውጣት ወድቃ ነው የሞተችው ብሎ ለማስተባበል ሞክሯል። ይህ ግለሰብ በቁጥጥር ስር የዋለ ቢሆንም ተገቢውን ቅጣት እንዳላገኘ እንዲፈታ የመንግስት ሰዎች እየሰሩና የልጅቷን እናት እያስጨነቁ እንደሆነ የተጎጂ የቅርብ ወገኖች ለንስር አማራ የገለጹ ሲሆን የአማራ ፋኖ በጎጃም ተገቢውን እርምጃ ይወስዳል ስንልም ጥሪ አቅርበዋል። የህፃኗ እናትና የልጅ ፍትህ አሰጡኝ እያለች የኢትዮጵያ ሕዝብ እየለመነች ይገኛለች። ፌቨን የ7 ዓመት ህፃን ነች። እናቷ ነርስ ስለሆነች የተከራዩ ቤት ትታ ትሄዳለች። ነገር ግን ቤት አከራያቸውና አሁን ማረሚያ ቤት የሚገኘው ጌታቸው የተባለ የሶስት ልጅ አባት ህፃኗን በአሰቃቂ ሁኔታ አስገድዶ ደፍሮ ገድሏታል። የ7 ዓመት ህፃን ልጅ ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ አፏ ውስጥ አሸዋ በመጨመር ለመግለጽ የሚከብድ ሁኔታ አሰቃይቶ እንደገደላትና እናቷ አስረድታለች። 25 ዓመት ተፈርዶበት ማረሚያ ቤት ቢሆንም በይገባኛል ለማስወጣት እየሰሩ ነው። እኔ አስፈችው በማለት ዛቻና ማስፈራሪያው ከአቅሜ በላይ ሆኗል፣ ህዝብ ይፍረድልኝ እያለችም ትገኛለች። በእውነት በህፃን ሄቨን ላይ የተፈጸመው እጅግ ዘግናኝ ኢሰብአዊ ድርጊት ሰው የሆነ ሁሉ ሊያወግዘው የሚገባ ነው ስትልም ተደምጣለች። ይህ ወንበዴ ወንጀለኛ ህፃኗን ደፍሮ በአሸዋ አፏ ሞልቶና አፍኖ ከዛም አንቆ ገድሏታል። ወንጀለኛ ልጅ መያዙ ጥሩ ሆኖ እሱ ለማስለቀቅ የሚሯሯጡና የተጠቂዋን ህፃን እናት የሚያሳድዱ ቤተሰቦች መኖራቸውን ስለ ጉዳዩ በውል እንዲያገባ የግድ ሆኗል። በልጁ ዙሪያ ያሉ ቤተሰቦች በሙሉ ማወቅ እንፈልጋለን፣ ብዙ ማለት እንፈልጋለን፣ ነገር ግን ከመከራ እንዲማሩ ይሆናሉ። ዛሬ በብዙ የአማራ ግዛቶች ከፍተኛ ውጊያዎች ሲካሄዱ ውለዋል።
የወረዳ ከተሞች በፋኖች መግባታቸው ተነግሯል። በተለይ በጎጃም ቀጠና የክልሉ ዋና መቀመጫ ባህር ዳርን ጨምሮ ሁሉም መንገዶችና ከተሞች ጸጥ ረጭ ብለዋል። በሸዋ ነዋሪ ከተማ በፋኖ ስር ገብታለች። በፋኖ ኢንጂነር ደሳለኝ የሚመራው የአማራ ፋኖ ሸዋ እዝ የሞርተርና ጅሩ ወረዳ ዋና መቀመጫ የሆነችው ነዋሪ ከተማ በቁጥጥር ስር ማስገባቱን አስታውቋል። ዛሬ ከንጋት ጀምሮ በተካሄደው ውጊያ በርካታ ቁጥር ያለው የገዢው ቡድን ወታደር ሙትና ቁስለኛ ሲሆን ቀሪ ሕይወቱን ለማትረፍ እግሬ አውጭኝ መፈርጠቱ ታውቋል። በቀላል ውጊያ ስልት ጠላት ላይ ከባድ ጉዳት ማድረስ የቻለው የአማራ ፋኖ ሸዋ እዝ ከሰዓታት በፊት ነዋሪ ከተማን ሙሉ በሙሉ ተቆጣጥሮ የቀሩትን አንዳንድ ሚኒሻ አባላትን የማጽዳት ስራ እየሰራ እንደሚገኝ ማረጋገጥ ተችሏል። በተመሳሳይ ከሸዋ ሳንወጣ ትናንት የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ለአንዴና ለመጨረሻ ጊዜ ደመሳለሁ በሚል መነሻውን መርሃ ቤቴ የዓለም ከተማና ዘመሮ መድረሻውን መርሃ ቤቴ ልዩ ቦታው ኮላሽ በማድረግ ከ20 በላይ ባስ የስርዓቱ ወንበር ጠባቂ ወታደር በመጫን ያቀና ሲሆን ያሰበው ቦታ ሳይደርስ በደፈጣ በርካታ ቁጥራዊ ወታደራዊ ተደመሰሰ ሲሆን ተጨማሪ ኃይል በመጠየቅ ወደ ቦታው ቢያቀናም በአናብስቶች የናደው ክፍለ ጦር አባላት ሻለቃ 1፣ ሻለቃ 2ና 3 ድባቅ ተመቶ ወደ መጣበት መርሃ ቤቴ ዓለም ከተማ ዘመሮ ፈርጥጧል። ወደ ጎንደር ስናቀና ስማዳ ስር የድል ዜና ተሰምቷል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዝን ብርጌድ ሻለቃዎች አንድ ብርጌድ ለማወያየትና የቦታ ቅያሪ ለማድረግ ወደ የኳስ ቀጠና ስንሄድ ከክሪሽር እስከ ጉድር የጠላት ኃይል ደፈጣ አድርጎ ቢቀመጥም የህዝብ ልጅ የሆነው ፋኖ ቀድመን የጠላት ኃይልን ቀለበት ውስጥ በማስገባት አብሪ ሆነው የመጡትን መብረቃዊ ጥቃት በማድረስ መደበቂያ ወደ ሆነችው ወግዳ ከተማ በሩጫ እንዲመለስ አድርገናል ብለዋል። በዚህ ጥቃት ከ3 በላይ ሙትና ከ10 በላይ እንደቆሰሉም ተረጋግጧል። በትናንትናው ዕለት በጎንደር ተደርጎ የማይታወቅ ታምር መስራቱ መዘገባችን ይታወሳል። በተመሳሳይ መረጃ ደግሞ በማዕከላዊ ጎንደር ዞን ጠገዴ ወረዳ ውስጥ የምትገኘው ሰሮቃ ከተማ በአማራ ፋኖ ጎንደር እዝ በጎቤ ክፍለ ጦር ቁጥጥር ስር ገብታለች። ከቤተ አማራ ወሎ ያለን መረጃ ዲሽቃ በፋኖች ተሰርቷል። ምዕራብ ወሎ ውስጥ ወግዲ ግንባር ሻለቃ ሀብታሙ ደምስ የሚመራው ክፍለ ጦር የቴክኖሎጂ ፈጠራና የመሳሪያ ጥገና ውስጥ የተሰራ ዲሽቃ ነው። የመጀመሪያው ተኩስ ፈተናንም አልፏል። በተለያዩ በአማራ ግዛቶች ያሉ ባለምጡቅ አእምሮ ባለቤት የሆኑ የአማራ ሕዝብ በልጆች የጦር መሳሪያ እያመረተም ይገኛል። ከዚህ በፊት የአማራ ፋኖ በጎጃም ዳንግላ አካባቢ በፋኖ ሀብቴ የተሰራ ዲሽቃ ስራ ላይ መዋሉ መዘገባችን ይታወቃል። ወደ ጎጃም ያለው መረጃ ባህር ዳር ስናስቀድም በባህር ዳር ከተማ ትናንት የተጀመረው የእንቅስቃሴ ገደብ ዛሬ መቀጠሉ ነዋሪዎች ገለጹ። የአማራ ፋኖ በጎጃም ባስተላለፈው መምሪያ መሰረት በባህር ዳር የእንቅስቃሴ ገደብ በመተግበር ነዋሪውን ከፋኖ ጎን መሆኑን አረጋግጧል። አምስተኛ ቀኑን በያዘው የፋኖ ልዩ ዘመቻና ትግበራ መሰረት በየጊዜው የሚመጡ መምሪያዎችና ትዕዛዞችን በህዝብ መተግበራቸው ሲቀጥሉ በባህር ዳር ከተማ ከትናንት ጀምሮ እስከ ዛሬ እንቅስቃሴ ተገድቧል። በባህር ዳር ከተማ በዛሬው ዕለት አጠቃላይ እንቅስቃሴን በሚመለከት ሮሃ ያነጋገራቸው የከተማው ነዋሪዎች ህዝቡ ትናንት በነበረው ስሜት ውስጥ ነው ብለዋል። ትናንት ከሰዓት እንደነበረው ሙሉ በሙሉ በሚያስፈራ ጭር ማለት ውስጥ ባትሆንም ከተማ ውስጥ አንዳንድ የሰዎች እንቅስቃሴ ይታያል ሲሉ የከተማ ነዋሪዎች ገልጸዋል። የትራንስፖርት አገልግሎት ዛሬ ሙሉ በሙሉ እንዳልተጀመረ ነዋሪዎች አክለው እንዲሁም ከባህር ዳር ተነስተው ወደ አጎራባች ከተሞች የሚሰሩ ባሶች፣ ሌሎች ተሽከርካሪዎች እንደሌሉ የመረጃ ምንጮች አስታውቋል። እጅግ በጣም አልፎ አልፎ አንድ ሁለት ሱቆች ተከፍተው ቢታዩም አድማው መቀጠሉን በአብዛኛው መረዳት እንደሚቻል ነዋሪዎች ተናግረዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስማረ ማረ ዳምጤ የባህር ዳር ውሎና የድርጅቱን ቀጣይ እቅዶች አስመልክቶ ለሮሃ በስልክ በሰጠው ቃል የአማራ ፋኖ በጎጃም ያስተላለፋቸው መመሪያዎች ተፈጻሚ መሆናቸውን የአገዛዙ ሰዎች ማስደንገጡን መጠቆሙ ይታወቃል። ትናንት በባህር ዳር እንቅስቃሴ መታገት የፋኖ መምሪያ ህዝብ መተግበር አጋርነቱን ማሳየቱ የአበሳጭ አብይ አሽከር የሆኑ የብአዴን ሹመኞች በሚዲያና ወጥተው ህዝቡን በይፋ በመሳደብ አጎብዳጅና ተንበርካኪ ሲሉ መጥራታቸው ይታወቃል። ፋኖ አስረስ ማረ በሰጠው አስተያየት አገዛዙ ፍርሃቱን ለመሸፈን በህዝብ ጥቃት ቢያሳብብም የዛሬ መምሪያ ከፋኖ ወታደራዊ ኦፕሬሽን ወይም ጥቃት የመፈጸም እቅድ ጋር የሚያያዝ ሳይሆን የህዝብ አጋርነት ማረጋገጫ ነው ብለዋል። ከነሐሴ 7 ጀምሮ በአማራ ፋኖ በጎጃም የታወጀው መምሪያ ዘመቻ እንደሚቀጥልና በመልክ ብዙ ውጤቶችን መታጀቡን ፋኖ አስረስም ገልጿል። ወደ ትግራይ ስናቀና ህወሓት ከሁለት ተከፍሏል።
የህወሓት ቡድን ጭቅጭቅ ወደ መለያየት አምርቷል። የእነጌታቸው ረዳ ቡድን በህወሓት ስም እንዳይንቀሳቀስ አግጃለሁ ሲል ፓርቲው አስታውቋል። በህወሓት ሊቀመንበር ደብረጽዮን ቡድን ዛሬ ባወጣው መግለጫ በ14ተኛ የህወሓት ጉባኤ ያልተሳተፈ የህወሓት ማዕከላዊ ኮሚቴ አባላት ማለትም የነጌታቸው ረዳ ቡድን ከዛሬ በየትኛው መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ዛሬ ባወጣው መግለጫ አስታውቋል። አቶ ጌታቸው ረዳ ቡድኖች ደግሞ የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆን አይገባም ሲሉ አቶ ጌታቸው ረዳ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳዮች ላይ ዛሬ ለሚዲያ መግለጫ ሰጥተው ነበር። በመግለጫው ጉባኤ ውጤት እንደሌለው ስለምናቅ ወዳልተፈለገ መሳሳብና ላለመግባባት ጉባኤ እንዳያካሂዱ አልከለክልም። ምንነቱ ያልታወቀ ኃይሎች ደጀን ይሆናል ብለው ተማምነው እያደረጉት ያለ ጉባኤ ነው። ነገር ግን ወዳልተፈለገ ችግር የሚያገባ ነው ብለዋል። የትግራይ ጊዜያዊ አስተዳደር ለመንጠቅ እንቅስቃሴዎች ሊያደርጉም ይችላሉ ብለን እንጠብቃለን። የትግራይ ጸጥታ ኃይሎች ስልጣን የሚፈልጉ አካላት መሳሪያ ሊሆኑ አይገባንም ብለዋል። የተከበራችሁ ክቡራትና ክቡራን፣ እስካሁን ስታደምጧቸው የነበሩት የዕለቱ ዜና እነዚህ ነበሩ። አብራችሁን ስትከታተሉ የነበረው ዜና በዚህ ያበቃል። አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን በሌላ ዜና እስክንገናኝ ድረስ መልካም ጊዜ፣ ሰናይ ሰዓት ይሁንላችሁ።